ሁላችሁንም በጌታ ስም ሰላም እላችኋለሁ። እንደምን አላችሁ? ዛሬ በጣም ደስ ብሎኛል። ትውልዱን እግዚአብሔር ይባርከው። በጣም ተደስቻለሁ። በዝማሬውም በአምልኮም ሁሉ እግዚአብሔር በጣም ባርኳቸዋል። መቼም ስሙ የተባረከ ይሁን። የኔ ልጆች የዘመሩ ነው የመሰለኝ። ዛሬ ከእናንተ ጋር የእግዚአብሔር ቃል እንዳካፍል ስሰጥ፣ እድሉን እግዚአብሔር ሲሰጠኝ ተደስቼ ነው የመጣሁት። ደግሞ አንድ ጌታ ያስለመደኝ ነገር ነበረ። ምንድነው እሱ? አንድ ክፍል በማጠናበት ጊዜ ወይ የአገልግሎት ክፍል ወይ church ወይ አንድ አካል የእግዚአብሔር ቃል አካፍለን ካለ ያን ክፍል ነው፣ በቃ ያ ክፍል ለዛ ጉባኤ እግዚአብሔር የሰጠው መልእክት ነው ብዬ ነው ማምነው፣ እንደሆነም ደግሞ አውቃለሁ። እና አሁን የማነብላችሁን ክፍል በማጠናበት ጊዜ ነው ፓስተር ደውሎ የእግዚአብሔር ቃል ይዘህ ትመጣ ሲል ይሄንን መልእክት እግዚአብሔር ለዚህ ጉባኤ እንዳዘጋጀ ገብቶኝ ነው ይዤ የመጣሁት። መጀመሪያ ይሄ ሁለተኛ ጊዜ ነው ላካፍል ስመጣ። የመጀመሪያው ባለቤትን ነው የሰበኳት ቤት Thanksgiving ጊዜ ሁለታችን ብቻ ነበርንና እግዚአብሔር እድሉን ሰጥቶን በቃ ለሷ ሰበኩ እና ከዛ አሁን ይዤ ወደ እናንተ መጥቻለሁኝ። እግዚአብሔር በአንድም ሆነ በሌላ ይናገራል። አንድም ጊዜ እግዚአብሔር ከመናገር የሚያቋርጥበት ጊዜ የለም። እኛ ነን ለመስማት የሚከብደን እንጂ እሱ ይናገራል ማለት ነው። ዛሬ የንባብ ክፍላችን ባጭሩ ነው። እንግዲህ አሁን እናንተም የደከማችሁ ይመስለኛል። ትንሽ ፓስተርም ምሳ አለ ብሎ ልባችንን እንደው ባትነግረን ይሻል ነበር። እና አጠር ያለ ቃል ነው የማካፍላችሁ። ይህን ቃል የማነበው ሉቃስ ወንጌል ምዕራፍ 18 ነው። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ 14 ድረስ ያለውን ባጭር ባጭሩ ለማየት እንሞክራለን።
የእግዚአብሔርን ቃል ቢያንስ ልንገራቸው። Luke 14።
Luke chapter 18. Yeah. አንተ ምንድን ነው የምታደርገው? ትተረጉማለህ እኔ ስናገር?
አንተ ከተናገርክ ቢያንስ verse ኡን ንገራቸው።
Okay. እሺ። Just our message today is based on New Testament, the book of Luke, the Gospel Luke, chapter 18, verse 1 through 14. You can follow me through your tablet or your phone Bible. Phone Bible actually is not Holy Bible. The Holy Bible is this. But for the sake of the communication, you can follow me with your tablet book, tablet Bible. That is about two things that I going to tell you. It is about the prayer in the time of Jesus Christ is coming. Eschatology is about the second coming of Jesus Christ and what would we do when we are expecting the second coming of Jesus Christ. ስለዚህ ለነሱ already ነግሬያቸዋለሁ። ሳትታክቱ እንድንጸልይ ነው የምናገረው። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። እንዲህ ሲል፣ በአንድ ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበረ። በዚያች ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚያ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታውከኝ ሁልጊዜ እየመጣች እንዳታውከኝ፣ ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸው ምርጦቹ አይፈርድምን? እላችኋለሁ ፈጥኖ ይፈርድላቸዋል ካለ በኋላ ምን ይላል? ነገር ግን የሰው ልጅ በሚመጣ ጊዜ ወይም የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን ሁሉ ለሚንቁ ይህንን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ሄዱ። አንዱ ፈሪሳዊ፣ ሁለተኛው ቀራጭ። ፈሪሳዊው ቆሞ በልቡ ይህንን ሲጸልይ፣ እግዚአብሔር ሆይ፣ እንደ ሌላ ሰው ሁሉ እንደ ቀማኞችና አመፀኞች፣ አመንዝሮችም ወይም እንደዚህ ቀራጭ ስላይደለሁ አመሰግናለሁ። በሳምንት ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩም በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም። ነገር ግን አምላኬ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ምን ያደርግ ነበር? ይደቃ ነበር። እላችኋለሁ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን ግን የሚያዋርድ ምን ይሆናል? ከፍ ከፍ ይላል ይላል። የእናንተ መጽሐፍ ይህንን የሚል ይመስለኛል። እንግዲህ ሁላችንም የጌታችንና የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት እንጠብቃለን። ኢየሱስ ይመጣል አይደል የምንለው? እስቲ ኢየሱስ ይመጣል የምትሉ። ይመጣል። Preterist የሆነ ሰው ከሌለ ሁላችንም በኢየሱስ ዳግም ምጽአት እናምናለን። Preterist ኦች ምን ይላሉ? ኢየሱስ አይመጣም፣ ከዚህ በፊት ምን ሆኗል? መጥቷል ይላሉ። እኛ ግን ኢየሱስ ይመጣል እንላለን። ኢየሱስ እመጣለሁ ብሏል። ኢየሱስ ይመጣል ሲባል ምን እንላለን? ለምንድን ነው ይህንን የምትለው ብትሉ፣ ይሄ ሀሳብ ከምዕራፍ 17 ጋር የተገናኘ ነው። ምዕራፍ 17ን ስትመለከቱ ኢየሱስ ክርስቶስ ከቁጥር 22 ጀምሮ ስለ ቀኒቱ፣ ስለ ሰዓቲቱ፣ ስለ ምጽአቱ ምልክት ይናገር ነበር። ከነዚህ ምጽአት ምልክቶች ውስጥ ምን ማድረግ እንዳለባቸው ለደቀ መዛሙርቱ ያስተምራቸው ነበር። ደቀ መዛሙርቱ ናቸው አሁን የዚህ audience፣ እሱ ኢየሱስ ያስተምራቸው የነበረ እነዚህ audience ኦች ደቀ መዛሙርቱ ናቸው። ይህንን ሁሉ እያለ እየተናገረ እያለ ቁጥር 5 ጋር፣ ምዕራፍ 18 ቁጥር 5 ጋር ሲደርስ ግን አለ ኢየሱስ ልክ እንደማያውቅ ሰው፣ ግን የሰው ልጅ ተመልሶ ሲመጣ በምድር ላይ እምነት ያገኝ ይሆንን? ያሳሰበው አይመስልም? በጣም ያሳሰበው ይመስላል። ግን ተመልሶ የሰው ልጅ በሚመጣበት ጊዜ በምድር ላይ እምነት ያገኛል ወይ ነው ችግሩ። መምጣቱ ጋር አይደለም፣ ምልክቱ አይደለም። ግን እሱ ሲመጣ በምድር ላይ በእኛ መካከል፣ ከዚህ ከሚያሸበሽብ መካከል፣ ከሚዘል መካከል፣ አደባባይን ከሚሞላ መካከል ለሱ የታመኑትን ያመኑትን እምነት ያገኝ ይሆን ነው ወይ የሚል ልክ እንዳሳሰበው ኢየሱስ እዚህ ጋር ሲናገር እንመለከታለን። እንግዲህ እኛ ጌታ ይመጣል ብለን ስንል ሩቅ ምስራቅ አካባቢ የሆነ ቦምብ ኮሽ ባለ ቁጥር ኦ መጨረሻው ዘመን እንላለን። ያኔ ነው። ትዝ ይላችሁ እንደሆነ እነ ሾኮ አሳራ ተነስቶ እኔ ክርስቶስ ነኝ ሲሉ ኦ ጌታ ሊመጣ ነው ብለናል። እሱ ሲበርድ እኛም ዝም አልን አይደለም። ከዛ ተመልሶ ትንሽ ቆይቶ ደግሞ ጦርነት የኢራቅና የምናምን ሲጀምር ኦ መጨረሻው ዘመን ደርሷል፣ ጊዜው ቀርቧል እንልና ጦርነቱ ጋብ ሲል እኛም ዝም እንላለን። ከዛ ትንሽ ቆይቶ ደግሞ የኤፍራጢስ ወንዝ ደረቀ። ሰምታችኋል? ደረቀ። ኦ መጨረሻው ዘመን ደርሷል፣ መጨረሻው ዘመን ደርሷል፣ ኤፍራጢስ ወንዝ ደረቀ። ዝም። እሱ ሲያልቅ ደግሞ አሁን ደግሞ ሰሞኑን እዛ ምስራቅ ጋር ምን ሆነ? ጦርነት አለ። ኦ ጊዜው ደርሷል፣ መጨረሻው ዘመን ደርሷል። ቀያይ ጊደሮች ከዚህ ተነስቶ ወደ እስራኤል ገብቷል፣ ሊታረዱ ነው፣ ጌታ ሊመጣ ነው እንላለን። ትንሽ ቆይቶ ደግሞ ዝም ይላል አይደለም? ቦምብ ባይፈነዳ እዛ ምጽአቱ ይቀራል። ጦርነት ባይፈነዳ ይቀራል። ህዝብ በህዝብ ላይ ይነሳል እኮ ነው ያለው ጌታ። እኛ ባጠገባችን አለ እኮ የምጽአቱ ምልክት። የግድ እስራኤል ላይ ቦምብ መፈንዳት የለበትም። የግድ እዛ ጋር ምርጫ መካሄድ የለበትም። የዛ ጋር አይደለም እኮ፣ ልጆች ለወላጆቻቸው አይታዘዙም ይላል እኮ ዘመኑ። አለ እኮ አጠገባችን። ሰዎች እርቅን የማይሰሙ ይሆናሉ ይላል እኮ መጽሐፍ። እዚህ አጠገብ እኮ የምጽአቱ ምልክት አለ። እዚህ አጠገባችን አለ እኮ። ሰዎች ትምክህተኞች ይሆናሉ፣ ገንዘብን የሚወዱ ይሆናሉ፣ እግዚአብሔርን የማይፈሩ ይሆናሉ ይላል። መጨረሻው ዘመን አለ በአጠገባችን፣ በቤታችን አለ።
ስለዚህ የግድ እዛ ጦርነት እስኪካሄድ ድረስ መጠበቅ የለብንም። ምን አለ ማለት ነው? የምጽአቱ ምልክቶች በየጊዜው እየተካሄዱ ናቸው። ስለዚህ ምን እናድርግ ነው ኢየሱስ እያስተማረ ያለው። ምጽአቱ በቀረበ ቁጥር፣ ምጽአቱ ወደኛ በመጣ ቁጥር እናንተ ልታደርጉ የሚገባ ነገር አለ። አንዱ ጠብቁ ጌታን፣ ሌላው ግን ምን ሁኑ? ጸልዩ የሚለው። በምጽአቱ ጊዜ ምጽአቱን የሚጠብቁ ሰዎች የግድ በቃ አለ አይደለም፣ ሰዎች ምጽአቱ ናፋቂዎች አንዳንድ ጊዜ አውጀው በቃ ጌታ በዚህን ቀን ይመጣል፣ በዚህ ጊዜ መምጫ ነው ተብሎ ተነግሮ ተራራ ላይ ሁሉ ወጥቶ ነበር ማለት ነው አይደለ? ኮሪያውያን ተራራ ላይ ወጥቶ ጌታ ሲመጣ ቶሎ እሱን እናገኛለን ብለው እዛ ወጥቶ፣ አንዳንዶች ስንሄድ ክብደታችን እንዳያስቸግር ብለው ጽንስ ሁሉ አስወርዶ፣ ያን እንድናደርግ አይደለም ጌታ ኢየሱስ እያስተማረ ያለው። ወንድሞቼ እህቶቼ፣ ለሐዋርያቱ እየተናገረ ያለው እዚህ ጋር ምንድን ነው? እንድትጸልዩ ነው። ጸሎት ከምጽአት ጋር የተያያዘ ነው። ጸሎት ዝም ብለን ነገሮቹ ሲሳኩልን፣ ሲሆኑልን፣ ጤናችን ልክ ከሆነ፣ ልጆቻችን በትክክል ካደጉ፣ ገንዘብ ካገኘን፣ መኪና ከነዳን፣ ሰላም ከሆነ፣ የሚዋጋን የሚያተራምሰን ነገር ከሌለ አንጸልይም? አንጸልይም? ጦርነት ከሌለ፣ በአገራችን ሰላም ቢሆን አንጸልይም? ስለ ሀገራችን ሰላም ባይሆን እንጸልያለን አንጸልይም? ችግሮች ባይኖሩ እንጸልያለን አንጸልይም? አንታመምም፣ ልክ ነው። ገንዘብ ችግር የለም፣ ልክ ነው። መኪና እንነዳለን፣ ልክ ነው። ሁሉ ነገር ተሳክቷል። ቢዝነሳችን ጥሩ እየሄደ ነው። አገልግሎታችን ጥሩ እየሄደ ነው። የፈለግነው ነገር በፈለግነው ሰዓት positively እየሄደ ነው ያለው። ምንም ችግር የለም እና አንጸልይም? ጸሎተ ርዕሶቻችን እስቲ እንመዝናቸው። ስንመዝናቸው እንደዚህ እንዲሆን፣ የታመመ ወንድማችን እንዲፈወስ፣ እንደገና እግዚአብሔር ሰላም እንዲሰጥ፣ ለእስራኤል ሰላም እንዲሰጥ፣ ለኢትዮጵያ ሰላም እንዲሰጥ፣ ለአሜሪካ ሰላም እንዲሰጥ፣ ይሄ ከዚያም ከዚህም እኛን የሚያዋክበን ጸጥ እንዲለን ምናምን ብለን፣ okay፣ ሁሉ ጋር ሰላም ቢሆን ምን እናደርጋለን? ምንድን ነው የምናደርገው? እንጸልያለን አንጸልይም? ስለዚህ ኢየሱስ ክርስቶስ ምን እንደምላችሁ ታውቃላችሁ? ሁለት ነገሮች ማድረግ መቻል አለባችሁ ነው። ስትጸልዩ ሁለት ነገሮችን ልታደርጉ ይገባል። በተለይ በመጨረሻው ዘመን፣ በተለይ ኢየሱስን ስትጠብቁ፣ በተለይ ጌታ ኢየሱስ ይመጣል የሚለውን ስትጠብቁ የጸሎት ባህሪያችሁ መለወጥ አለበት ነው የምለው። የጸሎት intention ኣችሁ መለወጥ አለበት። አካሄዳችሁ፣ አያያዛችሁ መለወጥ አለበት። በተለወጠ በጸሎት መንፈስ መጸለይ ይኖርባችኋል። ምክንያቱም ኢየሱስ ይመጣል። እስቲ ኢየሱስ ይመጣል በሉ። እንዴት እንጸልይ? ኢየሱስ ሲመጣ ስንጠብቅ ምን አይነት የጸሎት ባህሪያት ሊኖሩን ይገባል ሲባል፣ አንደኛ ሳትታክቱ ጸልዩ። መታከት የለባችሁም። ጸሎታችሁን ማቋረጥ የለባችሁም። እንደዚህ ይላል ቁጥር 1፣ ሳይታክቱ ዘወትር ሊጸልዩ እንደሚገባቸው ይህንን ምሳሌ ነገራቸው። በምሳሌ ነው የነገራቸው። ኢየሱስ በምሳሌ ነው የሚያስተምራቸው። ምሳሌው በጣም የሚገርም ነው። ከኔ ጋር ናችሁ? በጣም የሚገርም ምሳሌ። ልጆች መተኛት ከፈለጉ ይተኙ አይደለም? አይደል? ማለት መተኛት ይፈቀዳል። ምንም ችግር የለም። ከእነሱ ብዙ ሰምተናል። If you want to sleep, you can welcome. አንድ ጊዜ ቤተ ክርስቲያናችን ጸሎት ስብከት የሚያስረዝሙ አባት ነበሩ እና 1 ሰዓት ተኩል 2 ሰዓት ነው የሚሰብኩት እና ስብከታቸው ደስ ይላል። ግን ከሽማግሌዎች አንድ አንተ መሆንህን ባውቅ ኖሮ ትራስ ይዤ እመጣ ነበር ብለዋል። ስለዚህ ልጆቹ እንዳይከብዳቸው ብዬ ፈራሁ። ምሳሌው ግርም የሚል ምሳሌ ነው። ይኸውላችሁ በአንድ ከተማ አንድ ዳኛ አለ ይላል። ዳኛ ምን አይነት ዳኛ? እግዚአብሔርን ምን የማይሆን፣ የማይፈራ፣ ሰውን ደግሞ ምን የማያደርግ፣ የማያፍር። እግዚአብሔርን አይፈራም። በቃ እግዚአብሔርን አይፈራም ማለት ምን ማለት ነው? በቃ የፈለገውን ግፍ መስራት የሚችል ዳኛ፣ ጉልበት ያለው፣ አቅም ያለው፣ የተሰጠውን ስልጣን ለክፉ ሊጠቀም የሚችል ዳኛ። ይሄ ዳኛ በእነሱ ዘመን ሕግ የጣሰ ዳኛ፣ መለኮታዊ ሕግ የጣሰ ዳኛ፣ የእግዚአብሔር ሕግ የጣሰ፣ የዳኞች አንዱ መመሪያ እግዚአብሔርን ፍሩ፣ ለመበለቶች እና ለድሃ አደጎች ፍረዱ የሚል ነው አይደል? ብሉይ ኪዳን ያንንን ሕግ የጣሰ ዳኛ፣ ከዚያ ደግሞ ሰውን የማያፍር፣ ሀፍረት የሌለው፣ shame የማያቅ ዳኛ እሱ ስልጣን ላይ ቁጭ ብሎ ምን ሊሆን እንደሚችል ተመልከቱ። ትምክተኛ ዳኛ፣ አመፀኛ ዳኛ በከተማ ውስጥ አለ። በዛ ላይ ደግሞ አንድ መበለት አለች። መበለቲቱ ደግሞ ምን አይነት ናት? ምንም የሌላት፣ ሰው የሌላት፣ ባል የሌላት፣ ወንድ ልጅ የሌላት፣ አጎት የሌላት፣ ወንድም የሌላት፣ የወንድም ልጅ የእህት ልጅ የሌላት ብቸኛ። በምን ታውቃላችሁ ብትሉ ፍርድ ቤት መሄዷ ነው። ከግፉ የተነሳ ለእኔ ፍትህ አድርግልኝ ብላ ወደ ዳኛ ስትሄድ ወደ ፍርድ ቤት መሄድ አይፈቀድም። ሴት ከሆነች ሕግ ይዛ፣ ምስክር ሆና case ይዛ መሄድ አትችልም። ሕጉ አይፈቅድም። ያኔ ነው እሺ፣ አሁን አይደለም። አደራ። አሁን ዳኛ መሆን ሁሉ ይቻላል፣ እግዚአብሔር ይመስገን። አይፈቀድም። ለምንድን ነው የሄደችው? የላትማ። Case ዋን ይዞ የሚሄድ ሰው የሌላት፣ ወንድ ልጅ የሌላት፣ ሴት ልጅ ማነው ወንድም የሌላት፣ አጎት የሌላት፣ ባል የሌላት ብቸኛ። ግን መከራዋ ስለበዛ፣ ፍትህ ስላጣች፣ መገፋት ስለበዛ ወደዚህ እግዚአብሔርን ወደማይፈራ ሰውንም ወደማያፍር ዳኛ ሄዳ ከባለጋራዬ ጋራ ምን አድርግልኝ፣ ፍረድልኝ ትላለች። ስትሄድ ምን ያደርጋል እሱ? Deny ያደርጋል case ዋን። ተመልሳ ትሄዳለች። እቤቷ እንዳትቀመጥ ያ መከራ አያስቀምጣትም። ስለዚህ ትመጣለች፣ deny ያደርጋታል። ትመጣለች፣ deny ያደርጋታል። ምክንያቱም እግዚአብሔር አይፈራማ፣ ሰውንም አያፍርማ። ሰውንም የማያፍር ከሆነ፣ shame የማያውቀው ከሆነ ምን ሊያደርግ እንደሚችል አስቡ። እየሄደች እያለ ግን አንድ ቀን እንዲህ አለ ይላል። ደግሞ አመፀኛ መሆኑን ያውቃል። ተመልከቱ፣ አመፀኛ መሆኑን፣ እግዚአብሔርን የማይፈራ መሆኑን፣ ሰውን የማያፍር መሆኑን ያውቃል። ምን ይላል መሰላችሁ? አመፀኛ ዳኛ ምን አለ? ምንም እንኳን እግዚአብሔርን ባልፈራ፣ ያውቃል እኮ፣ ሰውንም ባላፍር፣ ያውቃል። አመፅ እያደረገ እንደሆነ፣ ክፉ እያደረገ እንደሆነ ያውቃል። ግን ምን አለ? እቺ ሴት እየመጣች እንዳታውከኝ፣ እንዳታደክመኝ እፈርድላታለሁ ብሎ ምን ሆነ ይላል? ፈረደላት። እግዚአብሔር ይመስገን። ከዛ በኋላ ኢየሱስ እንዲህ አለ፣ እናንተ የምትሄዱት ወደ አመፀኛ ዳኛ አይደለም። ጸሎታችሁን ይዛችሁ የምትሄዱት ወደ አመፀኛ ዳኛ አይደለም፣ ወደ ክፉ ዳኛ አይደለም። እናንተ ጸሎታችሁን ይዛችሁ የምትሄዱ ዳኛ፣ እሱ ዳኛ ፈጥኖ የሚፈርድ ነው። እግዚአብሔር ይመስገን። ፈጥኖ ወደሚፈርድ ዳኛ ነው የምትሄዱት። እናንተ ደግሞ ዝም ብላችሁ ሰዎች አይደላችሁ። ምንድን ናችሁ ይላል? እናንተ ምርጦች ናችሁ፣ በእርሱ የተመረጣችሁ ናችሁ። ከኔ ጋር ናችሁ? እናንተ ምን ናችሁ? ምርጦች ናችሁ። በኢየሱስ የተመረጣችሁ ናችሁ። በእግዚአብሔር የተመረጣችሁ ናችሁ። እርሱ መርጦ ነው እናንተን ያመጣችሁ። ሴትዮዋን ወደ ፍርድ ቤት የሚያስሮጣት ችግሯ መከራዋ ነው። እናንተ ግን ወደ እሱ የምትመጡ ተመርጣችኋል። ወደፊቱ ለመምጣት ትችላችኋል። እሱ ደግሞ እናንተ ይፈርድላችኋል። እንዴት ነው የሚፈርድላችሁ? ፈጥኖ ይፈርድላችኋል። ስለዚህ ምን አድርጉ ነው የምለው? ሳትታክቱ ጸልዩ። የሰው ልጅ በሚመጣበት ጊዜ ሳትታክቱ፣ ሳታቋርጡ ጸልዩ። ልባችሁ ሳይዝል ጸልዩ፣ ጸልዩ። ለምንድን ነው ጌታ ኢየሱስ ክርስቶስ ይህንን ያለው ብዬ እጠይቅ ነበረ። ጸሎት አድካሚ ነው። ብዙ ትኩረት አይሰጥበትም። ጸሎት ያደክማል። የዘገየ ይመስላል። ጌታ የማይፈርድ ይመስላል። ጌታ የማያይ ይመስላል። ስለዚህ ነው መሰለኝ ሰዎች በጸሎት ሰዓት መዝሙር የሚቀላቅሉት አይደል? አይመችም። ይዘምራሉ፣ ይዘምራሉ። እና እኔ ግርም ይለኛል። በቃ በመዝሙር ያልቃል የጸሎት ጊዜያችን። አድካሚ ነዋ። አድካሚ ነው። አንዳንድ መዝሙር ውስጥ ከጸሎት ጋር አይገናኝም። አንድ ጊዜ ሰምቼ ያለው፣ እንደውም አቁሚ ብዬ አስቆም ያለው፣ ይቺን ውርንጭላ ፍቱልኝ ብላ አንዷ ስትዘምር፣ ይሄ ከጸሎታችን ጋር አይሄድም። ግን ሰዎች ይዘምራሉ፣ ይዘምራሉ። ምክንያቱም ያደክማላ፣ ያደክማል፣ ያታክታላ። እሱ ብቻ አይደለም፣ ይዘገያላ መልሱ።
ለምሳሌ እኔ 7 ዓመት የጸለይኩበት ያልተመለሰ ነገር አለ። 7 ዓመት ጸልይ። ባለፈው ልጆች መጥቶ ነበርና ይሄን ጉዳይ ሳነሳ አንዷ "Come on, Dad" አለች። 7 ዓመት ጸለይን፣ በቃ no። ጌታ የዘገየ ይመስላላ። ሰይጣን ይዋጋላ፣ ይዋጋላ። ስለዚህ ጸሎት ኑ፣ ፓስተሩ ይናገራል፣ የዳጋ እንጸልይ ይባላል። ኮንሰርት የምንሰበሰበውን ያህል ግን ለጸሎት ሰው አይሰበሰብማ፣ አይስብማ፣ attract አያደርግማ። ኃይል ያለው ግን እሱ ውስጥ ነው። ለውጥ ያለው ግን በሱ ውስጥ ነው። ስለዚህ ነው የጌታ ደቀ መዛሙርት ጌታን ኢየሱስ ክርስቶስን አንድ ጊዜ ምን አሉ መሰላችሁ? ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እባክህ ስለ ጸሎት ምን አድርግ። ከኔ ጋር ናችሁ ወይ? እኔ ብያለሁ እኮ ፓስተር፣ ቅድም ስለሚሰው ባትነግረኝ ጥሩ ነበር። ምን ይላል? አስተምረን፣ አጋንንት ስለ ማውጣት አስተምረን አላሉም። ወንጌል ስለ መስበክ አስተምረን አላሉም። ስለ miracle አስተምረን አላሉም። ስለ ምን አስተምረን አላሉም። ስለ ምን እንደጠየቁ ታውቃላችሁ? ጸሎት እንዴት መጸለይ እንዳለብን ምን አድርገን አስተምረን። Serious፣ ከባድ። ቤተ ክርስቲያን የምትቆመው፣ የምትሰፋው፣ የምታድገው በጸሎት ነው። አሰልቺው ደግሞ ምንድን ነው? ጸሎት ነው። የምንሸሸው ምንድን ነው? ጸሎት ነው። ብዙ ሰው የማይገኝበት የት ነው? ጸሎት ነው። ግን ኢየሱስ እንዲህ ይላል፣ ሳትታክቱ ምን አድርጉ? ጸልዩ። ሳትታክቱ፣ ልባችሁ ሳይዝል ጸልዩ። ሰይጣን የሚዋጋው ጸሎት ነው። የጸሎት አገልጋዮች። ስለዚህ ጌታ ኢየሱስ ይመጣል ካላችሁ እናንተ ሳትታክቱ ምን አድርጉ? ጸልዩ። ጸሎታችሁ ዘገየ፣ ጸልዩ። ስራ በዝቶባችኋል፣ ጸልዩ። መፍትሄ ትፈልጋላችሁ፣ መልስ ትፈልጋላችሁ፣ ድል ትፈልጋላችሁ፣ መስፋት ትፈልጋላችሁ፣ በረከት ትፈልጋላችሁ። አዎ ካለ መልሱ ምን ሁኑ? ሳትታክቱ ጸልዩ። መንገድ የለውም። ጸልዩ። እኔ ገጠር ኢትዮጵያ ነው ያደግኩት እና ገጠር ኢትዮጵያ ምን አለ ብትሉ፣ እኔ ያደግኩበት ማህበረሰብ ውስጥ ሰው አማርኛ አይችልም። ለምሳሌ እኔ ቤተ ክርስቲያን ልክ እንደነዚህ ልጆች በቤተ ክርስቲያን ነው ያደግኩት። እናቴ መጻፍ አትችልም፣ ማንበብ አትችልም፣ አማርኛ አትችልም። አካባቢው ህብረተሰብ በሙሉ እንደዛ ነው። ትምህርት የሚባለው አይገባንም። ደህንነት ትምህርት የሚያስተምር የለም። በቃ ግን ዋናው ነገር ምን እንደሆነ ታውቃላችሁ? ጸሎት። ተንበርክኮ አይነሱ፣ ይጸልያሉ። የእናቶቻችንና የአባቶቻችን ጸሎት በመልካም እርሻ ላይ እንደተዘራ እህል አድጎ እኛን ባረከን። ጸልዩ። ምን አድርጉ? ሳትታክቱ ጸልዩ። ግራ ቀኝ ሳትሉ ጸልዩ። መልስ ያልመጣላችሁ ጸልዩ። ጥያቄ ኖሯችሁ ያ ጥያቄ ለእናንተ ያልመጣላችሁ ጸልዩ። ዳኛችሁ አመፀኛ አይደለም። ምን ይሆናል? እናንተ ለሱ ምርጦች ናችሁ። ምን አድርጉ? በፊቱ ተግታችሁ ስትጸልዩ ይልና ምን ይላል? ፈጥኖ፣ እስቲ በሉ፣ ፈጥኖ ይፈርድላችኋል። እግዚአብሔር ይፈርድላችኋል። ዛሬ ይሄን ነው መልእክቴ። እግዚአብሔር ይፈርድላችኋል። ስለዚህ ፈጥናችሁ ወይም ደግሞ ተግታችሁ ምን አድርጉ? ጸልዩ። ሁለት ምክንያት፣ አንድ ጌታ ይመጣል፣ ጸልዩ። ሁለት ጌታ ፈጥኖ ይፈርድላችኋልና ጸልዩ። ግን በመጣ ጊዜ እምነት ያገኝ ይሆን? ይሄንን መልሱ ነው። አንዱ ይሄ ነው፣ ሳትታክቱ ጸልዩ። ወደ ሁለተኛው ነጥብ እንሂድ። ሁለተኛው ነጥባችን ጋር ስትሄዱ ራሳችሁን አዋርዳችሁ ጸልዩ። Behavior ሊኖር ያስፈልጋል። በጸሎት ጊዜ character ሊኖር ያስፈልጋል። ተመልከቱ፣ ሁለት ሰዎች ወደ አንድ ወሳኝ ቦታ ሲሄዱ ትመለከታላችሁ። ማናማ? ቀራጭና ፈሪሳዊ። ፈሪሳዊ እኮ አስተማሪ ነው፣ የጸሎት ሰው ነው። ቀራጭና ፈሪሳዊ ወዴት ነው የሚሄደው? ሁለቱም ወዴት ነው የሚሄዱት? ወደ ቤተ መቅደስ ነው የሚሄዱት። ወደ ቤተ መቅደስ ሲሄዱ ፈሪሳዊ ምን ይላል? ራሱን ምን ያደርግ ነበረ? ከፍ ከፍ ያደርግ ነበር። ጌታ ሆይ፣ እኔ እንደ ቀራጭ አይደለሁም፣ እንደ ሌላ ሰው አይደለሁም፣ እኔ ቀመኛ አይደለሁም፣ እኔ አመፀኛ አይደለሁም። ስለዚህ ምን አደርጋለሁ? አመሰግናለሁ። ከኔ ጋር ናችሁ?
እኔ ጋር ሁኑ፣ ግድ የላችሁ። ፈሪሳዊው ምን አለ? ጸሎት ነው የሚጸልየው፣ ግን ሪፖርት ነው እያቀረበ ያለው እንጂ እየጸለየ አይደለም። ምን ይላል? እኔ ጥሩ ሰው ነኝ፣ እኔ ልዩ ሰው ነኝ፣ እኔን የሚመስል የለም። እኔ ምን አደርጋለሁ? ቀማኛ አይደለሁም። እኔ አመፀኛ አይደለሁም። አመሰግናለሁ። ያመሰግናል እኮ፣ ግን ምስጋናው wrong ነው። የተሳሳተ ምስጋና። አንዳንድ የተሳሳተ ጸሎት እኮ አለ። ልክ ያልሆነ ጸሎት፣ የተሳሳተ ምስጋና። እግዚአብሔር ሆይ አመሰግናለሁ እንደዚህ ቀራጭ እንኳን ስላልሆንኩ ይላል። ከዛ ምን እንደሚል ታውቃላችሁ? እኔ በጣም ልዩ ሰው ነኝ። እንዴት በሳምንት ሁለት ጊዜ ምን ሆናለሁ? እጾማለሁ። ከማገኘው አስራት አወጣለሁ። እኔ እኮ እንደዚህ አይነት ሰው ነኝ። ለእግዚአብሔር ነው የሚነግረው። በዚህ አይነት መንገድ ሰዎች ይጸልዩ። እኔ ከእገሌ እኮ ይሻላል። እኔ እዛ ጋር እኮ ከፓስተር ወርቁ እኮ እኔ ነኝ የሚሻለው። እኔ ቁመትም at least ረጅም ነው እያልኩ ጸሎት ቦታ እኮ ነው። Church ሄዶ እኮ ነው። መቅደስ ጋር ቆሞ እኮ ነው እንደዚህ የሚለው። እንደዚህ እያለ ነው። እኔ እችላለሁ። እንደነገርኳችሁ በገጠር ኢትዮጵያ ነው ያደግኩና አንድ ወጣት፣ ታሪክ ታውቃላችሁ ሁላችሁም ሳታውቁ አትቀሩም። ጌታን ተቀብሎ የውሃ ጥምቀት ወሰደ። ከዛ በኋላ እኔ አሁን ሁሉ ነገር ገብቶኛል አለ። ሁሉ ነገር ገብቶኛል እና ስለዚህ መጸለይ እፈልጋለሁ፣ መድረክ ስጡኝ አለ። ስለ አገልጋዮች ደግሞ ቆይ አንተ ብስል አሁን የአገልጋዮች ስልጠና ተሰጥቶ ምን ብሎ እኔ በቃኝ፣ ከማን አንሳለሁ? ከሁሉ በቃ በላይ ነኝ። ስለዚህ እድል ስጡኝ አለ። ኧረ እባክህን ብሎ ቢሰሩ በኋላ እሺ ህብረት ጸሎት ላይ ትጸልያለህ። በዚህ አይነት አገልግሎት ውስጥ አገልግሎት ክፍል አለ አይደል? እሱ ጋር ጸልይ። አይደለም፣ ጉባኤ ላይ ነው የምጸልየው። ከማናችሁ ነው እኔ ማንሰው አለ። በኋላ ሲረብሽ የቤተ ክርስቲያን አባት አሉ፣ በጣም የታወቁ አባት፣ ሰው የሚያከብራቸው አባት ተቆጡ። ለምን ትከለክላላችሁ? ይጸልያለሁ ነው ያሉ። ስጡት። ለምን አይጸልይም? እኛ የሚጸልይ ሰው አይደለም እንደምንፈልገው አሉ። ስለዚህ ልጁ እድል ተሰጠው። እንግዲህ አገልጋዮች ሰጡ። በቃ ምንም ማድረግ አይቻልም። ተሰጠው እና መድረኩ ጋር ቆመና ጌታ ሆይ አለ። ጌታ ሆይ አንተ እኔን ታውቀኛለህ፣ እኔ ማንንም አልፈራም። ማንንም፣ ማንንም። እኔ ነጩን ነጭ እላለሁ፣ ጥቁሩን ጥቁር እላለሁ፣ እኔ ጭንቅላትን ጭንቅላት እላለሁ፣ ማንንም አልፈራም። አንተ ታውቀኛለህ ጌታ ሆይ፣ እኔ ጭንቅላትን ግንባርን ግንባር እላለሁ፣ አፍንጫን አፍንጫ እላለሁ፣ አፍን አፍ እላለሁ፣ ማንንም አልፈራም። ጎሮሮን ጎሮሮ እላለሁ፣ እኔ ነጯ ነጭ እላለሁ። ጌታ ሆይ እኔ ደረትን ደረት እላለሁ። ጌታ ሆይ እኔ ሆድን ሆድ እላለሁ፣ እምብርትን እምብርት እላለሁ። ይሄዳል ወደ ታች። አይ ይሄ ሰውዬ ችግር ሊፈጥር ነው። እኔ ማንንም አልፈራም ይላል ደግሞ። አልፈራም። እኔ እምብርትን እምብርት እላለሁ፣ እኔ ፊኛን ፊኛ እላለሁ ሲል እኒህ አባት አትለፍ ወደ ታች፣ አቁም፣ አቁም፣ እሱ አቁም፣ አትሂድ፣ በቃ አቁም፣ አቁም፣ አቁም። አይፈራማ እሱ አይፈራም። በቃ ረጋ። እኔ ከማናችሁ አንሳለሁ? እኔ እየጸለይኩ ነው። በቃ በቃ ውረድ። እየጸለይኩ አልጨረስኩም። ውረድ ውረድ። እግዚአብሔር ይስጥ። ጸልያል። ይሄዳላ እስከ እግር ጥፍር ድረስ እያንዳንዱን የሰውነት አካል እየጠራ። በእግዚአብሔር ቤት ውስጥ በቃው ሞላኝ የሚሉ ሰዎች እንዴት አደገኞች እንደሆኑ፣ እንዴት አደገኛ እንደሆኑ። በቃ ተመልከቱ። እንደዚህ ቀራጭ እንኳን አላደረከኝም እኮ ነው የሚለው። አመሰግናለሁ። ለቀራጩ አይጸልይም እንዴ? ደግሞ ሁለቱም ቆሞ ነው የሚጸልዩት። አያችሁ፣ በእነሱ ጊዜ ጸሎት ተቆሞ ነው። ሙሴ በእግዚአብሔር ፊት ቆሞ ተራራው ጋር፣ ኢየሱስ ቆሞ፣ ሁሉም ቆሞ ነው የሚጸልዩት። ስለዚህ ወደ ቤተ መቅደስ መጥቶ ምን ይሆናል? ቆሟል። ቆሞ ነው የሚጸልየው። እኛ ነን መቀመጥ። መጽሐፍም ሲነበብ ከጠዋት እስከ ቀትር ድረስ ቆመው ይሰሙ ነበር። Dedication ኣቸውን ተመልከቱ። ቆመው ይጸልዩ ነበር። ስለዚህ አሁን ያኛውም ቆሟል። ያኛው ምን አለ መሰላችሁ? ጌታ ሆይ እኔ ምንድን ነኝ አለ? ኃጢአተኛ ነኝ። እኔን ኃጢአተኛው ምን አድርገኝ? ማረኝ፣ ማረኝ። በሳምንት ሁለት ጊዜ እጾማለሁ አለ።
ሮብና ሐሙስ መሆኑ ነው ወይም ሰኞና ማክሰኞ መሆኑ ነው አላውቅም። ከማገኘው ምን ሆናለሁ? አስራት ይሰጣለሁ። እንደኔ መንፈሳዊ ማን ነው? አሉ እኮ ብዙ ሰዎች የሚያሳዩ፣ እኔ ተምሬ፣ እኔ አገልግዬ፣ እኔ እዛ ጋር ሰብኬ፣ እኔ እዛ ጋር አድጌ፣ ከማገኘው ከፍዬ፣ በእኔ አስራት እኮ ነው አንተ ደሞዝ የምትበላው ያሉ ሁሉ አሉ። እኛን አስራታቸውን እኔ ጌታን እወዳለሁ፣ አስራቴን እኮ እሰጣለሁ ብሎ መስጠታቸውን የሚናገሩ አሉ። የምትሰጡት አስራት እኮ ጌታን መውደዳችሁን አያሳይም። አስራት ሰጠን፣ አሁን እኛ የሰጠነው አስራት ጌታን መውደዳችን አያሳይም። ካሳየም ለእግዚአብሔር ያለን ታማኝነት ነው የሚያሳየው። ገንዘቡ የኛ አይደለም። የእግዚአብሔርን ገንዘብ ለእግዚአብሔር እየሰጣችሁ ጌታን እወዳለሁ ማለት አትችሉ፣ አይደለም። አስራት ከሰጣችሁ ለጌታ ታማኝ ናችሁ እንጂ የጌታን ፍቅር አያሳይም። ፍቅር የሚያሳየው የራሳችሁ ከአስራቱ ውጭ የሆነው ነገር አብዝታችሁ ስትሰጡ። አስራት ስለሰጠ ልክ ነው። አስራት በመስጠት እነሱን የሚያክል የለም። No problem፣ ችግር የለም። እኔን bother አያደርጉኝም። እኔም እየጨረስኩ ነው። አስራት በመስጠት ፈሪሳውያንን የሚያክል የለም። ከእንስላል፣ ከአዝሙድ፣ ከሁሉ ይሰጣሉ። ስለሰጡ ደግሞ ጸሎት ቦታ ሄደው እኔ እኮ አስራት ሰጥቻለሁ ላንተ፣ እኔ እኮ ጸልያለሁ፣ እኔ እኮ ጾሜያለሁ ይላል። ስለዚህ ኢየሱስ ከዚህ አይነት ነገር ምን አድርጉ? ተጠንቀቁ። እንዴት ጸልዩ? ራሳችሁ ምን አድርጉ? አዋርዳችሁ ጸልዩ። ስትጸልዩ ራሳችሁን አዋርዱ። እንደዚህ ይላል፣ ጌታ ሆይ እኔን ማረኝ፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ስለዚህ ምሕረት አድርግልኝ አለ ይላል። ከዛስ ምን ሆነ? ጻድቅ ሆኖ የሄደው ማን ነው? ይሄ ራሱን በእግዚአብሔር ፊት ያዋረደው ሰው ነው። ዝቅ ያደረገው ሰው ነው። እንደዚህ ይላል መጽሐፍ ቅዱስ፣ በጊዜው ከፍ እንዲያደርጋችሁ በኃይለኛው እግዚአብሔር ፊት ራሳችሁ ምን አድርጉ? አዋርዱ። እንደዚህ ነው የሚለው፣ በስሜ የተጠራው ሕዝቤ ሰውነታቸውን አዋርደው ምን ቢሆኑ? ቢጸልዩ፣ ከክፉ መንገዳቸው ምን ቢሆኑ? ቢመለሱ፣ ፊቴንም ቢፈልጉ፣ በሰማይ ሆኜ እሰማለሁ፣ ምድራቸውንም እፈውሳለሁ፣ ኃጢአታቸውንም ይቅር እላለሁ። ምድር የምትፈወሰው በጸሎት ነው። አሜን ነው። አሜን ነው ወይ? ምድር የምትፈወሰው በጸሎት ነው። ምድር የምትፈወሰው በጸሎት። በየትኛው ጸሎት? ራሳቸውን አዋርደው በሚጸልዩ ሰዎች ጸሎት። ምድር የምትፈወሰው በትምክተኞች ጸሎት ሳይሆን ራሳቸውን በሚያዋርዱ ሰዎች ጸሎት። ምድር የምትፈወሰው ባለዝና ሰዎች ጸሎት ሳይሆን ራሳቸውን በሚያዋርዱ ሰዎች ጸሎት። ተመልከቱ፣ እዚህ ጋር የሚለው እኔ እኮ ጸሎት ሰው ነኝ፣ በሳምንት እጾማለሁ፣ እጸልያለሁ ይላል። ይህ አንድ ነገር ልንገራችሁ። በሙሴ የተሰጠው ሕግ በኢየሱስ ተፈጸመ አይደል? ታምናላችሁ? ይህን? ሙሴ ሕግን ሰጠ፣ ኢየሱስ ምንን ሰጠ? ጸጋ። እና በሙሴ የተሰጠው ሕግ ኢየሱስ ፈጸመው፣ አልሻረውም፣ ፈጸመው። ኢየሱስ የሰጠው ሕግ ማን ይሽረዋል? አይሽረውም። ኢየሱስ የሰጠውን ሕግ እኛ እንድንፈጽም እንገደዳለን። ኢየሱስ ስለ ዳግም ምጽአት ሲያስተምር ምንድን ነው ያለው? አንተ ግን ሳትታክት ጸልይ። ሌሎችንም ሲያስተምር እንደ ግብዞች አትሁኑ። መንገድ ላይ፣ በመንገድ ማዕዘን ላይ ቆማችሁ መጸለይ፣ እነሱ እንደሚጸልዩ፣ በቃ እንደሚጾሙ ለማሳየት ይፈልጋሉ። እና የጸሎት ሰዎች መሆናቸውን ሰዎች እንዲያውቁላቸው ይፈልጋሉ። እንደዛ አታድርግ። ምን አድርግ? ወደ ቤት ግባ፣ እልፍኝን ማለት ዝጋ፣ በስውር ጸልይ። በስውር የሚያይ አምላክ በግልጽ ምን ይሆንልሃል? ይከፍልልሃል፣ ይከፍልልሃል። ፈውስ ትፈልጋላችሁ? ምድራችን እንዲፈወስ ትፈልጋላችሁ? የትምክተኞች ጸሎት ማብቃት አለበት። የታይታ ጸሎት፣ ፓስተሩ እንዲያይ፣ ሽማግሌው እንዲያይ፣ ቤተ ክርስቲያን ደግሞ ዓለም እንዲያይ፣ ሰው እንዲያይ፣ አደባባይ፣ ወደ ቤት ግባ ነው ያለው ጌታ። ወደ እልፍኝ ግባ፣ ጸልይ ነው ያለው ጌታ።
ሳትታክቱ ጸልዩ። ራሳችሁን አዋርዳችሁ ጸልዩ። ለምን? ኢየሱስ ይመጣል። ኢየሱስ ይመጣል። ኢየሱስ ሲመጣ በፊቱ መቆም የሚችሉት እነማን ናቸው የሚለውን ደግሞ ሲያይ ተመልከቱ። ምዕራፍ 21ን እሱን አንብበን እናበቃለን። ምዕራፍ 21 ቁጥር 24፣ 34 እንደዚህ ይላል። ነገር ግን ልባችሁ በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀን በድንገት እንዳይመጣባችሁ። ከኔ ጋር ናችሁ? ያ ቀን በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ላይ የሚቀመጡ ሁሉ ወጥመድ ይደርስባቸዋልና። እንግዲህ ሊመጣ ካለው ከዚህ ለማምለጥ በሰው ልጅ ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ምን አድርጉ? ትጉ። Optional አይደለም። ልንገራችሁ፣ መዝሙር optional ሊሆን ይችላል። እዚህ መሰብሰባችን optional ሊሆን ይችላል። እዚህ ጋር የሉ ኮንፈረንስ ማካሄድ optional ሊሆን ይችላል፣ ሊቀር ይችላል። አይደለም? 17 ዓመት ቤተክርስቲያን ኢትዮጵያ ውስጥ ተዘግታ ቸርቹ ፈርሶ አምልኮ ቀርቶ ነበር። ጸሎት ግን ቀጠለ። ታውቃላችሁ፣ optional አይደለም ጸሎት። ልታመልጡ ትፈልጋላችሁ ወይ? አሁን እዚህ ጋር እኔ ቅድም ፓስተር ያለውን አላነሳም። ፓስተር ትባረካላችሁ። Yes። ደግሞ ልታመልጡ ትፈልጋላችሁ ወይ? የሚመጣው ዓለም ክፉ መሆኑን፣ የሚመጣው ዘመን ክፉ መሆኑን፣ ከሚመጣው ቁጣ፣ ከሚመጣው ነገር፣ አዲስ ነገር፣ ምድርን ከሚፈትነው ነገር ልታመልጡ የምትፈልጉ ከሆነ መንገዱ ጸሎት ነው። ጸሎት ነው። ትጉ። በሰው ልጅ ፊት መቆም የምትፈልጉ ከሆነ በጸሎት ትጉ። ምን አይነት ጸሎት? ሳትታክቱ መጸለይ። ምን አይነት ጸሎት? ራሳችሁን በማዋረድ መጸለይ ይኖርባችኋል ነው የሚለው ጌታ ኢየሱስ። ዛሬ ይህንን ትተነዋል ወንድሞችና እህቶች። አይ አልገባንም። ለምንድን ነው የምንለምነው? ለምንድን ነው ለጸሎት ጉትጎታ የምትፈልጉት? ማምለጥ ከፈለጋችሁ ጸልዩ። ማሸነፍ ከፈለጋችሁ ጸልዩ። ማለፍ ከፈለጋችሁ መንገዱ አንድና አንድ ነው። እሱ ምንድነው? ጸሎት። ጌታ ይርዳን። አሜን። ጌታ ይርዳን። ዳኛው ያለውን ተመልከቱ። ዳኛው ምንድን ነው ያለው? እየመጣች ምን እንዳታደርገኝ፣ እንዳታውከኝ ያለው ነው የሚለው። ይሄ ምን ማለት ነው? በመጽሐፉ በተጻፈበት በመጀመሪያው ቋንቋ ሲነገር ቦክሰኞች እንዲህ ሲደራረጉ ምን ይሆናሉ? ሲመታቱ ፊት ፊታቸው ሲመታታ ይበልዛል አይደል? ያንን ነው እንዳታበልዘኝ እቺ ሴትዮ እየመጣች። አያችሁ፣ የጸሎት ሰው ከባድ ነው። ኃይለኛው መጣስ ይችላል። ዳኛውን መጣስ ይችላል። አመፀኛውን መቀየር ይችላል። አመፅን መቀየር የምንችለው በጸሎት ነው። ይህንን ልታደርጉ ይገባል ማለት ነው። ስለዚህ ዛሬ ስታስቡ ወንድሞችና እህቶቼ ሩቅ ያለውን አታስቡ። ሩቅ ያለውን፣ ሩቅ ቦምብ የሚፈነዳበትን፣ ሩቅ የሆነው ነገር፣ ሩቅ ያለውን አመፅ። በቤታችን አመፅ አለ፣ በሰፈራችን አመፅ አለ፣ አመፅ አለ። በሰፈራችን ያለው አመፅ እንዲሁም ከባድ ነው። ልጆች ለወላጆቻቸው የማይታዘዙበት፣ ሰው ትምክተኛ የሚሆንበት፣ ከእግዚአብሔር ይልቅ ገንዘብን የሚወድበት፣ እርቅን የማይሰሙበት፣ ለገላጋይ ለሸንጋይ ሰው የሚያስቸግርበት፣ አማኝ ሆኖ፣ ዘማሪ ሆኖ፣ አገልጋይ ሆኖ አንዱ ከአንዱ ጋር ሊስማማ የማይችልበት፣ ይሄ የመጨረሻው ዘመን ምልክት ነው። ጌታ እየመጣ ነው። እቤታችሁ አለ፣ በሰፈራችሁ እዚህ ውስጥ ሊኖር ይችላል። ስለዚህ ምን አድርጉ? ተግታችሁ ጸልዩ። ተግታችሁ ጸልዩ። አመፀኛ ዳኛ ያለውን ስሙ። ያቺ ፍትህ የጎደለባት ሴትዮ ያደረገችውን ስሙ። ከዛስ በኋላ ይሄኛው ደግሞ ያደረገውን ተመልከቱ። ይሄ ቀራጭ ያደረገውን ተመልከቱ። ኃጢአት ያሸነፈው፣ ኃጢአት ኮነኔ ያለበት ሰውዬ መጥቶ ምን ያደርግ ነበር? እኔን ኃጢአተኛው ማረኝ ብሎ ደረቱን ይደቃ ነበር። ወደ ላይ ማየት አልቻለም። እግዚአብሔር እሱን ነው ያየው። እግዚአብሔር የሚፎክረውን አይደለም የሚያየው። እግዚአብሔር እኔ ነኝ የሚለው አይደለም የሚያየው። እግዚአብሔር በፊቱ ልቡን የሚሰብረውን ሰው ያየዋል። ወደዚህ ወደ ትሑቱ በቃሌም ልቡ ወደ ተሰበረ ሰው እመለከታለሁ ነው ያለው እግዚአብሔር። Come on፣ ጊዜው አልቋል። ዘመኑ አልቋል። ስለዚህ ብቸኛው መንገድ ጸሎት ነው። ጸሎት ብቸኛው መንገዳችን። ስለዚህ ይህን ልታደርጉ ያስፈልጋል ነው የሚባለው። ሁለት ነገሮች ነው የነገርኳችሁ። ሳትታክቱ ጸልዩ።
ራሳችሁን አዋርዳችሁ ጸልዩ። ምን ተናግሯል ጌታ ዛሬ ለእናንተ? ምን ታክታችኋል? ዝሏል የእናንተ ልብ? የጸሎት አጀንዳችሁ መቼ? ዛሬ ጠዋት ተነስታችሁ ጸልያችሁ ነው የመጣችሁት እዚህ? ማታ ስትሄዱ ለመጸለይ እቅድ አላችሁ? የልጆቻችሁን ነፍስ ይዛችሁ፣ የቤታችሁን ነፍስ ይዛችሁ፣ ምድሪቱን ይዛችሁ፣ ቤተ ክርስቲያንን ይዛችሁ የምትጸልዩበት አጀንዳ አላችሁ ነው የላችሁ? ከሌለን ወንድሞች፣ እኔ ከሌለ የእኔ ክርስትና የቱ ጋር ነው? ትንፋሽ የለኝም ማለት እኮ ነው። ጸሎት የአንድ ሰው ምኑ ነው? ትንፋሹ። ትንፋሹ ከቆመ ቆመ ሰውየው። ጸሎት ከቆመ ክርስትናችሁ ቆመ። እግዚአብሔርን የምታዩበት የለማ። በእግዚአብሔር ፊት መቆም ማለት ምን ማለት ነው? እግዚአብሔር የምናይበት፣ የእግዚአብሔር presence ባለበት መገኘት ማለት ነው። እሱ የላችሁ ከሆነ ዛሬ እኔ አበረታታችኋለሁ። ትጉ፣ ወደ ጸሎት ተመለሱ፣ አትታክቱ፣ ካቆማችሁበት ጀምሩ። መጸለይ ካቃታችሁ ጸልዩ። እንዴት ጸሎትን ልጸልይ አልቻልኩም? ያ በቃ ጸሎት ከባድ ነው። ጾሙ ከባድ ነው እንደነገርኳችሁ፣ ግን ቀጥሉ። ጌታ ይመጣል። በፊቱ ለመቆም እንድትችሉ፣ ማምለጥ እንድትችሉ ጸልዩ። እና እንትኑ ልነግራችሁ አይደለም የምፈልገው፣ በቃ ይሄ ሞቅ ላደርጋችሁ አይደለም። እንደሱ ጌታ አላለኝም ዛሬ። ለማምለጥ ከፈለጋችሁ ምን አድርጉ? ጸልዩ። ልታስመልጡ ከፈለጋችሁ ጸልዩ። ፈጥናችሁ ፍርድ ማግኘት የምትፈልጉ ከሆነ ጸልዩ። ከፍ ማለት ከፈለጋችሁ ጸልዩ። ከተዋረዳችሁበት፣ ከወደቃችሁበት መነሳት የምትፈልጉ ከሆነ ጸልዩ። መንገዱ ይሄ ብቻ ነው፣ የጌታ ምጽአት። ግን ጥያቄ፣ እምነት አላችሁ ወይ? የሰው ልጅ ይመጣል። ሲመጣ በእናንተ መካከል ጌታ እምነትን ያገኝ ይሆንን ወይ ይላል። እነዚህን ልናደርግ እግዚአብሔር ይርዳን። የጸሎት አጀንዳችሁን እንድትከፍቱ፣ ወደ ጸሎት ቦታችሁ እንድትመለሱ፣ ለኮንሰርት የሚመጣው ያህል ህዝብ ለጸሎት እንዲመጣ፣ አይደል? ለመዝሙር ኮንሰርት የሚመጣ እሱ ጥሩ ነው፣ እየነቀፍኩ አይደል። ለዛ ጊዜ የሚመጣው ያህል ህዝብ ለጸሎት እንዲመጣ፣ የእምባ ሰው እንዲበዛ፣ የጸሎት ሰዎች እንዲበዙ፣ እግዚአብሔር በዚህ እንዲባርከን ደግሞ መሪዎች ጸልዩ። ቤተ ክርስቲያን የምትሰፋውና የምታድገው በሚጸልዩ ሰዎች ነው። በእነሱ እግዚአብሔር ያድናችኋል። ቤታችሁን እግዚአብሔር አሳልፎ የሚሰጠው በጸሎት ነው። ልጆቻችሁን እግዚአብሔር የሚያነሳው በጸሎት ነው። በቃ ሌላ መንገድ የለም። ሌላ መንገድ የለም። አንድ ሀሳብ ብቻ ልንገርና እንጸልያለን። እንደነዚህ ልጆች አይነት በነበርኩ ጊዜ የኳየር ዝማሬ እንደዚህ ሲዘምር አዮማ ታውቁ እንደሆነ አላውቅም። አዮማዎች ይዘው መጥቶ እስር ቤት አስገቡን እና አስገብተውን ተራ በተራ እያስገቡን ከዛሬ ጀምሮ የኢምፔሪያሊዝም ቡችላ አልሆንም ብላችሁ ፈርሙ ስሉ እኔ ደግሞ ኢምፔሪያሊዝም የሚለው ምን እንደሆነ አላውቅም እና ቡችላ አውቃለሁ እና ምን ማለት ነው ኢምፔሪያሊዝም እኔ አልገባኝም አልኳቸው። ኢምፔሪያሊዝም ሰው ይሁን ምን ይሁን እኔ ምንም አላውቅም እና እኔ አልፈርምም አልኳቸው። አንተ ቆይ ብሎ እስር ቤት ከተቱኝ። ከኔ ጋራ እንደዚሁ ሀሳብ የተካፈሉ ልጆች ወደ ሰባት ወደ እስር ቤት ገባን። ቆየን። እዛ እየመጡ የኢምፔሪያሊዝም ቡችላ አልሆንም ብላችሁ ፈርሙ ይላሉ። ምንድን ነው ኢምፔሪያሊዝም ቡችላ? አይ በቃ ከዛሬ ጀምሮ ማርክሲዝም ሌኒኒዝም ሆነናል ብላችሁ ፈርሙ። ምንድን ነው ማርክሲዝም ሌኒኒዝም? አይ እስኪገባኝ ድረስ እኔ ምንም ልል አልችልም አልኳቸው። በኋላ እነዚህ ጴንጤዎች የሚባሉ አሉ። እዚህ መፈክሩ ውስጥ ጴንጤዎች ይውደሙ፣ ኢህአፓ ይውደም ብላችሁ መፈክር አስተጋቡ አሉ። ጴንጤ ይውደም ስሉ እኔም ይውደም፣ ምን ቸገረኝ፣ ይውደም አልን። ኢህአፓ ይውደም ይውደም፣ እኛ አናቅማ ጴንጤ ምን እንደሆነ። አሁንም እኮ ጴንጤ የእኛ ስም አይደለም አይደል? እኛ ጌታ እና በኋላ ትንሽ ቆይቶ ኢየሱስን የማይወድ ነው ጴንጤ ያሉ። አያችሁ፣ ኢየሱስን የማይወድ ጴንጤ ይውደም ስሉ ይውደም፣ okay፣ ኢህአፓ ይውደም ይውደም አሉ። ከዛ አንዱ የወጣቶች መሪ እስቲ ይሄ ጴንጤ የሚባለው ምን እንደሆነ መጀመሪያ ጠይቁ አለ። ጠይቁ አሉ። ከዛ እኪሽ ጴንጤ ምንድን ነው ብዬ ስጠይቅ ሲጸልዩ የሚያለቅሱ ናቸው። ያለቅሳሉ፣ ሲጸልዩ ያለቅሳሉ።
ሲጸልዩ ያለቅሳሉ። ታዲያ ቢያለቅሱስ? በቃ እነዚህ ጴንጤዎች ወደ ጦርነት አንሄድም፣ ግብር አንከፍልም የሚሉ ናቸው፣ ይውደሙ ሲባል እኛ አይ አንልም አልን። ለካ እኛን ነው። በኋላ እስር ቤት ገብተን የሚገርመው ነገር ከሌላ ቦታ ታስረው ተይዘው የመጡ አባቶች ከኛ ጋር ታሰሩ። በታሰሩበት ማታ ማታ የእግዚአብሔር ቃል ያካፍሉ ነበር፣ ያስተምሩ ነበር። አንድ አባት ያሉን ልንገራችሁ። ምን አሉ? ልጆቼን ያስተማርኩት ቆጮ ሽጬ ነው። ቆጮ ከሸጥኩ በኋላ ከቆጮ ሽያጭ አስራቴን አወጣለሁ። ልጆቼን ቆጮ ሰጥቼ እሸኛለሁ። ከዛ በኋላ እነሱ ወደ ትምህርት ቤት ሲሄዱ እኔና ባለቤቴ ተንበርክከን ለልጆቻችን 2 ሰዓት ያህል እንጸልያለን። በቃ ሌላ ነገር የለንም አሉ። ይነግራሉ። ማታ ማታ ትሰማላችሁ፣ ጸልዩ፣ ጸልዩ አሉ። ሰው መሆን ትፈልጋላችሁ? ጸልዩ። ትውልዳችሁ እንዲባረክ ትፈልጋላችሁ? ጸልዩ አሉ። በኋላ አንድ ወር ያህል ይመስለኛል እዛ ታስረን ስንወጣ እሳቸው ወደ አካባቢያቸው ሄዱ። በኋላ ትዝ የሚለኝ የእሳቸው ልጆች ከአካባቢው በሙሉ የእሳቸው ልጆች መሐንዲሶች፣ ዶክተሮች፣ accountants፣ ከዛ ደግሞ አገር አስተዳዳሪዎች፣ እዛ አካባቢ ደቡብ ኢትዮጵያን የመራው አንዱ የእሳቸው ልጅ ነው። በቃ ሴቶች ልጆችን፣ ወንዶች ልጆችን እግዚአብሔር ባረካቸው። እነሱም ተባረኩ። ለካ አሉ ጸሎት ለሰማይ ብቻ አይደለም ያዘጋጃችሁ፣ በምድር ላይ ያበላችኋል። በምድር ላይ ልጃችሁን፣ ልጅ ልጆቻችሁን፣ ትዳራችሁን፣ ትውልዳችሁን እግዚአብሔር ይባርከዋል። ስለዚህ እኔ የምለው ጸልዩ፣ የጸለይነውን ያህል እግዚአብሔር ያኖረናል የምለው ነው። እንጸልይ። አምላኬ እግዚአብሔር፣ ኃያሉ እግዚአብሔር፣ ገናናው እግዚአብሔር፣ ጅማሬ የማይታወቅ፣ ፍጻሜ የማይታወቅ፣ ችሎታና እውቀት የማይገመት፣ የወደቀውን የምታነሳ፣ የተጠቃውን ሁሉ የምታይ፣ ለተገፋው የምትፈርድ፣ የኃያላን ኃያል፣ የነገስታት ንጉሥ፣ የጌቶች ጌታ እግዚአብሔር ሆይ፣ መበለቶች፣ ድሃ አደጎች፣ ምስኪኖች፣ ኃጢአተኞች፣ የሚሰማቸው የሌላቸው ብቸኞች አንተን ተስፋ ያደርጋሉ። እግዚአብሔር ሆይ፣ የሚያታክተን ብዙ ነገር አለ፣ ያልተመለሰ ጥያቄ አለ፣ ብዙ እንባ አለ። ቤተ ክርስቲያን ዙሪያዋ ተከቦ አቅሙ አንሶ፣ እግዚአብሔር አምላካችን ሆይ፣ በዚህ ዘመን ጠላት ጉልበት አግኝቶ አደባባይ ወጥቶ ሕዝብን ሲያጠቃ፣ ሕዝብን ሲበክል፣ እምነታችን ሲዝል፣ ጉልበታችን ሲደክም አንተ አትተወን እባክህን። ዛሬ እጸልያለሁ፣ እግዚአብሔር አምላካችን ሆይ፣ ልጅ ኢየሱስ ክርስቶስ ወደ እኛ መምጣት እጅግ በቀረበ ጊዜ ጌታ እግዚአብሔር ሆይ፣ ከታከትንበት ከደከምንበት አንሳን፣ እንደገና ቀና አድርገን። ጌታ ሆይ፣ በዚህ ጉባኤ መካከል ያዘኑ፣ ተስፋ የቆረጡ፣ ጌታ ሆይ፣ ዳኛ ያጡ፣ አንተ ራስህ ዝም ስላልክ እግዚአብሔር ሆይ፣ አንተ ክፉ ዳኛ አይነት አድርጎ ያዩ፣ እምነታቸው የዛለ፣ ከሁኔታዎች መዘግየት የተነሳ ጉልበታቸው የሰለለ፣ እግዚአብሔር ሆይ፣ የጸሎታቸው መልስ ፈጥኖ ያልመጣ፣ ሕመማቸው የበረታ፣ ተስፋቸው የደከመ የቆረጠ፣ ነገር ጨለማ የመሰለባቸው ጌታ ሆይ ቢኖሩ ፈጥነህ ድረስ። እባክህ እግዚአብሔር ሆይ፣ ፈጥነህ ፍረድላቸው። እግዚአብሔር አምላካችን ሆይ፣ ማዳንን አሳያቸው። ወደ ጸሎቱ ወደ መሠዊያው ስፍራ ሕዝብን መልስ። ከትምክህተኝነት ሁሉ አድን ጌታ ሆይ። እኔን ማለት ትተን አንተን እንድናሳይ፣ እግዚአብሔር ሆይ፣ እኔ በቃሁ፣ እኔ አለኝ ከማለት ይልቅ እግዚአብሔር አለ፣ እግዚአብሔር ብቁ ነው፣ እግዚአብሔር ይችላል፣ እግዚአብሔር ይቀልባል፣ እግዚአብሔር ይመግባል፣ እግዚአብሔር ጸሎት ይሰማል፣ እግዚአብሔር ምስኪኑን ከትቢያ ከአመድ ያነሳል።
ጌታ ሆይ እንደዚህ እንድንል እንድትረዳን፣ ወደ ልባችን እንድትመልሰን እኔ እለምናለሁ። በዚህ ጊዜ እግዚአብሔር አምላካችን ሆይ፣ አንተ ወደ ምድር ስትመጣ፣ ጌታ ኢየሱስ ከቅዱሳን መላእክት ጋር ስትመጣ በምድር ላይ እምነት እንዳይጠፋ፣ የእኛ እምነት አንሶ ጎሎ እንዳታገኘን እባክህ ጌታ ሆይ በዚህ ጊዜ እኔ እለምናለሁ። እባክህ እምነታችንን አግዝ፣ አለማወቃችንን በማወቅ መልስ። እግዚአብሔር ሆይ ድካማችን በብርታት ለውጥ። ዛሬ የሰማነውን ቃል እንዲያስተውሉ ወንድሞችና እህቶችን እርዳቸው። እኔም የተናገርኩትን እኖርበት ዘንድ አንተ እርዳኝ። መንፈስ ቅዱስ አንተ ይህንን ስፍራ ሙላው። አንተ አደባባዩን ሙላው። አንተ ግዛን። አንተ ውስጣችንና ሕይወታችን ተቆጣጠር። መስጠት የሚገባንን ጊዜ ለጸሎትም ለአምልኮም እንደሚገባ መስጠት እንችል በመጨረሻው በዚህ ክፉ ዘመን አግዘን። ስለ ቃልህ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን።